ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? Zoo airdrop ስትሰሩ ለነበራችሁ Zoo airdrop token ኑን ለተጫዋቾቹ እንዳከፋፈለ ይታወቃል። So ይህንን የተሰጠንን token ወደ exchange ወይም ወደ account ኣችን እንዴት አድርገን withdraw እንደምናደርግ በዚህ ቪዲዮ አሳያችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን like በማድረግ ቢጀምረው መልካም ነው። እሺ፣ በቀጥታ ወደ ጉዳያችን እንሄዳለን። Airdrop bot ኡን እንደዚህ ስትከፍቱት የሰጣችሁን token በዚህ መልኩ ያሳያችኋል። በቻናላቸው እንዳሳወቁት February 22 deposit የሚያበቃበት ቀን ነው። February 5 ደግሞ list የሚሆንበት ቀን ነው ብለዋል፣ እነሱ እንደገለጹት ማለት ነው። So እንደምትመለከቱት exchange account እና on-chain withdraw የምናደርግበት አማራጮችን አስቀምጠውልናል። ስለዚህ exchange account ካላችሁ ከሶስቱም አንዱን መርጣችሁ withdraw ታደርጉ የተሻለ ነው። ምክንያቱም on-chain fee ወይም ክፍያ ሊጠይቃችሁ ስለሚችል off-chain በ exchange account ኣችሁ withdraw ብታደርጉት የተሻለ ነው። So አሁን የማሳያችሁ በ Bitget እንዴት withdraw እንደምናደርግ ነው። Bitget exchange የሚለውን እንነካለን። መጀመሪያ Bitget exchange የሚለውን ከመረጥን በኋላ ሁለት አማራጮችን ይሰጠናል። Account ከሌላችሁ "No, let's create" ብላችሁ ነው አዲስ account የምትፈጥሩት። ካላችሁ ግን "Yes, I have it" ብላችሁ create የምታደርጉት። ስለዚህ እኔ ስላለኝ "Yes, I have it" ካላችሁ እናንተም ካላችሁ እሱን ተነካችሁ በኋላ Bitget exchange እንግዲህ ወደዚህ የምናመጣው ነገር ሁለት ነገሮችን ነው። መጀመሪያው Bitget UID ነው። ሁለተኛው ደግሞ የ Zoo deposit address ኡ ነው። የ Zoo deposit address እና የ Bitget UID ውን copy አድርገን paste ወደዚህ paste በማድረግ ማስገባት ይኖርብናል ማለት ነው። ስለዚህ መጀመሪያ Bitget UID ውን ማምጣት ይኖርብናል። UID ውን ለማምጣት Bitget account ኣችን ከፍታለን። Bitget account ኣችን በዚህ መልኩ ከከፈትን በኋላ home ውስጥ መግባታችሁን ማረጋገጥ መቻል አለባችሁ። ከዛ በኋላ በግራ በኩል ከላይ profile ምልክቷን ካለ እሷን ከነካን በኋላ እንደሚያመጣልን ቀስት ምልክት አለ። ቀስት ምልክቷን እነካታለን። እሷን በምትመለከቱት ቀስት ምልክቱን ከነካን በኋላ UID address ኣችን UID ያችን እዚህ ያሳየናል። ስለዚህ ይህንን ኮፒ አድርገን በመሄድ እዚህ ቦታ ላይ paste ማድረግ ይኖርብናል ማለት ነው። በዚህ መልኩ paste አድርገነዋል። So ከዚህ በኋላ ምን የሚቀረን deposit address ኣችን ነው። ስለዚህ deposit address ኣችን ለማግኘት ሁለት ጊዜ back back ካልን በኋላ ከተመለስን በኋላ ምንም እናደርገው add fund የሚል አለ። Add fund የሚለውን እነካለን። ከዛ በኋላ deposit crypto የሚለውን እሱን በመንካት search የሚለው ባር ላይ search bar ላይ እንግዲህ search ብለን search እናደርጋለን ብለን search ማድረግ ይኖርብናል ማለት ነው። በዚህ መልኩ Zoo የሚለው ከታች ይመጣል። እሱ ከመጣ በኋላ እሱን እንጫነዋለን። So አሁን በዚህ መንገድ deposit address ኡን ሰጥቶናል ማለት ነው። Deposit address ኡን እዚህ ኮፒ ማለት ይኖርብናል። Blockchain ኑ ከታች ያለው TON blockchain ነው ይታወቃል። ስለዚህ ኮፒ የሚለውን በመንካት ኮፒ እናደርጋለን። ኮፒ ካደረግን በኋላ እዚህ መተን deposit address ኡን paste እናደርገዋለን። Deposit address የሚለው ላይ ማለት ነው። እሺ፣ ሁለቱንም በዚህ መልኩ እንግዲህ አመጣን በኋላ ምንድን ነው እናደርገው? መጨረሻው save and choice ነው የምንለው። Save and choice የሚለውን በዚህ መልኩ እንነካዋለን። ስለዚህ congratulation፣ withdraw method ኣችንን መርጠናል ማለት ነው። ከታች tick ያደርግላችኋል። "This method is chosen to withdraw token" ይላል። So ምናልባት በ multi account የሰራችሁ ሰዎች ካላችሁ ከላይ እንደምታዩት deposit address የሚል አለ። እሱን ትነኩታላችሁ። ከነካችሁ በኋላ ሌላ deposit አድራሻ add እንድታደርጉ ይጠይቃችኋል። So በዚህ መንገድ add እያደረጋችሁ deposit address ኡን copy በማድረግ ወደዛ እንደ ቅድሙ ተመሳሳይ መንገድ ኮፒ እያደረጋችሁ እንደምታዩት ወየ account ኣችሁ paste እያደረጋችሁ ወስዳችሁ መጠቀም ትችላላችሁ። በዚህ መንገድ ለ multi account መጠቀም ትችላላችሁ ማለት ነው። ይህ በግላችሁ ራሳችሁ የምትወስኑት ነገር ነው። እኔ እንደኔ አልመክራችሁም። የተለያየ account ካላችሁ የተለያየ exchange account ተጠቀሙ የተሻለ ነው ብዬ የማስበው። በራሳችሁ ኃላፊነት ወስዳችሁ መጠቀም ትችላላችሁ ማለት ነው። So በዚህ መንገድ token ኣችሁ ወደዚህ exchange token ኣችሁ withdraw ማድረግ የምትችሉ መሆኑን አሳይቻችኋለሁ። ለዛሬው በዚህ አበቃለሁ። ስለተከታተላችሁ አመሰግናለሁ። Subscribe እና like ማድረጋችሁን እንዳትረሱ። Bye bye።